ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእናትና ልጅ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን አለ። ዛሬ ደግሞ ያለ ሜካፕ መጥቼላችኋለሁ። ያለ ሜካፕ ምን መስላለሁ የሚለውን አብረን እናያለን። ሌላው ደግሞ ሁላችንም የወጣንበት አላማ አለ፣ የተሰደድንበት አላማ አለ ማለት ነው። ዛሬ ስልክ ተደወለልኝና ምን አለ መሰላችሁ? አገር አትመጭም ወይ አሉኝ። እመጣለሁኝ አገሩ ሰላም ይሁን ትንሽ እረጋጋ ብዬ ነው እንጂ እመጣለሁ። በጣም ነው የናፈቅኩት፣ በጣም ደክሞኛል አልኳቸው። ስላቸው ምን ብሉኝ ጥሩ ነው? አይ ከምትመጭማ አሉኝ እዛ ትንሽ ብትሰሪ አይሻልሽም? ትንሽ ሰሪ። Okay ትንሽ እሰራለሁ፣ አሁን አልመጣም፣ ሀገር ሲረጋጋ ነው የምመጣው አልኩኝ። ከዛ እያወራን እያወራን እያለ በሂደት ምን እንደተፈጠረ ቪዲዮውን እስከ መጨረሻው ከሰማችሁት ትሰሙታላችሁ። ከዛም በኋላ አላችሁ የፈረደበት ስልክ፣ ረጅም ስልክ እንዳታወሩ ቤተሰብ አደራችሁ፣ አደራ ቤተሰብ ረጅም ስልክ እንዳታወሩ። እንዲሁ ማንኛውም ሰው ቢሆን ረጅም ስልክ አታውሩ። በቃ ጥሩ አይደለም ረጅም ስልክ እያወራችሁ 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 ስትሄዱ የእናንተ ያላችሁበትን ደረጃ ካወቁ በኋላ ምን አላችሁ ምን የላችሁም፣ ስንት አላችሁ ስንት የላችሁም፣ ማንን ትረዳላችሁ ማንን አረዱም ታወቁ በኋላ ምን ቢያደርጉ ጥሩ ነው? ጥያቄ ወደ ራሳቸው ነው የሚገቡት፣ ወደ ገደል። ከዛ እኔ ብሮ ጋር እያወራሁኝ ማለት ነው። እያወራሁኝ እያወራሁኝ ቆየሁኝና እህቴዋ በቃ አትመጭም እንዲህ ሀገር ግቢ ደከመሽ አይደል እኛም ናፍቀንሻል አለኝ። እሺ ናፍቄያለሁ ወንድም አለም እኔ መግባት እፈልጋለሁኝ አልኩት። እሺ አለ። ከዛ ስናወራ ቆየን፣ ወዲህ ወዲያችንን ስናወራ ቆየና ያው የወንድምና የእህት ወሬ ያለ አይደለ ስናወራ ስናወራ ቆየና እኔማ አለኝ አልኩት አንዴ 100,000 ብር ካለች ታበድርኝና እዚህ ስትመጪ ላንቺም ይጠብቅሻል ከምታባክኒው እኔ ልስራበት አለኝ። ከዛ ስንት እንዳለኝ ስንት እንደሌለኝ እኮ ያውቃሉ። ያችኑ ለማውጣት ነው እንጂ ማለት ነው። ያችኑ ብሄድ እንኳን እንዲሁ ለታክሲ እንዳትሆነኝ። አይ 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 ስደት፣ አይ ስደት የወጣ ሰው እኮ መቼም አያልፍለትም የምር። ወይ የሚያስብለት የለም፣ የሚያዝንለት የለም፣ የሚረዳው የለም። ኧረ እኔስ አይ ምን እንደምላችሁ አላውቅም። ከዛ እህ አልኩትኝ ጨረስኩትና ወሬውን መጨረሻ ሲደርስ ስማኝማ አልኩት፣ አገር ግቢ ናፍቀንሻል አላልከኝም? 100,000 ብር ካለኝ ታዲያ እኔ እዚህ ምን እሰራለሁ? ሀገሬ አልገባም እንዴ አልኩት። ሀገሬ ገብቼ እንዴ እናንተ ያገኘሁትን በልቼ አልተኛም። ምርር ብሎኛል። የሰው ቤት መታዘዝ ሰልችቶኛል። እኔ ሳዝን ኑሬ እንደገና መታዘዝ በጣም ሰልችቶኛል። እንዴ የተገላቢጦሽ ስራ እየሰራሁኝ እናንተ ትንሽ አይቆረቁራችሁም እንዴ? ለእህታችሁ ለልጃችሁ ቤተሰብ በቃ ለእኔ አታዝኑም አልኩኝና ስልኩን ዘጋሁት። Text ተደረገልኝ። ካለሽ እንጂ ከሌለሽ ማን አስገድድሽ? የቁጣ በላይ ማለት ነው። ቆይ እናንተም ጋር እንደዚህ አይነት ነገር አለ። ስለዚህ የማዳም ቅመሞች እንንቃ፣ ገንዘባችንን save። ምክንያቱም ነገ ጠዋት ብንሄድ ገንዘብሽን ለማንም ረጭተሽ ነው እንጂ አንድም ሰው አግዝሽኛል ብሎ እኛን በቃ ሰው የሚለን የለም። እኔ እንደተረዳሁት ይሄ ነው ማርያምን። ስለዚህ ገንዘባችን ከእኛ ጋር እናውለው። እቺ ተረገመች ሴትዮ መጣች። ሀሳብ የለሰ።